ወሰላቱ ወሰላሙ ዐላ ረሱሊላህ። አሁንም እንደገና ተመልሰናል እና አላህ Subhanahu Wa Ta'ala ራሱን በራሱ በቀጥታ እያስተዋወቀ ነው ያለው። ለዚህ ነው አርፉኒ ኢላ ዒባዲ ወላ ተተዓረፉ ቢ ያለው በሐዲስ አልቁድስ። እና ባሮችን አስተዋውቁ፣ ባሮቼ እኔን ከባሮቼ ጋር አስተዋውቁኝ። ረሱሎች የተላኩት ጌታንና ፍጡሮችን ሊያስተዋውቁ ነው። ስራቸው ይሄ ነው። የረሱሎች ወከላ የተባሉትም ዑለማዎችም ዱዓቶችም ስራቸው ጌታቸው ባወረደላቸው መመሪያ ላይ ተመርኩዘው ኪታቡላህ ወሱነቱ ረሱልላህን ይዘው ጌታቸውን ከፍጡር ጋር ሊያስተዋውቁ ነው። ከዚህ ውጭ ምንም ሚና የለው ማንም ሰው ማለት ነው። ትክክለኛ የአላህ ባሪያ ከሆነ አሚን ከሆነ ጌታ ማንነቱን እንዲያውቁ ይፈልጋል ባሮቹ ማለት ነው። ያንን ደግሞ ማስተዋወቁን ስራ በዘፈቀድ በፍልስፍና አይደለም፣ በዳበሳ አይደለም። አንተ ጌታን አላየኸው አልሰማኸው እንዴት ታውቀዋለህ? ግን በላከልህ መመሪያ ላይ ተመርኩዘህ ወዘኪር ቢልቁርአኒ መን የኻፉ ወዒድ ይላል። ቁርአን ነው እኔን የሚገልጠኝ፣ ምክንያቱም ከራሴ የተላከ መረጃ ነውና መረጃዬን ተመርኩዛችሁ ከባሮቼ ጋር አስተዋውቁኝ፣ ጌታችሁ እንደዚህ ነው እንደዚህ ነው እንደዚህ ነው ብላችሁ ንገሯቸው። ከዛ ተነስተው ነው ለኔ ግንዛቤ ሊኖራቸው የሚገባው ነው የሚለው። በአሁኑ ጊዜ ግን መሪውም አስተማሪውም ተማሪውም ቅጡን እያጣ ነው ያለው ማለት ነው። እና የተወሰነ እውቀት ያላቸው ሰዎች ራሱ አማናቸውን መወጣት አቅቷቸዋል። የጌታ መመሪያ ትተው ዳዕዋ ይባላል፣ በስመ ዳዕዋ እንቆቅልሽ ተረት ነው የሚወራው። አላህ Subhanahu Wa Ta'ala ከኔ የወረደውን መመሪያ ተመርኩዛችሁ እኔን አስተዋውቁኝ፣ እኔን ካለኔ በስተቀር ማንም አይገልጠውም ነው የሚለን ማለት ነው። ስለዚህ ረሱል ምንድነው ያሉት? በሊጉ ዐኒ ወለው አያሉት ለምንድን ነው? አያትን የሚያህል ነገር አያተል ቁርአንን የሚያህል ነገር አላህ ስለ አላህ የሚነግር የሚያስተምር ምንም ነገር የለም። እና የአላህን አያት በሚገባ አውቀን ተረድተን እሱ ባለን መሰረት ካወቅነው ያ ነው ትክክለኛው ከጌታ ጋር ሊያገናኝ የሚችለው ማለት ነው። አሁንም ያንኑ ጉዳይ በመቀጠል ምን ይላል? ዛሊኩሙላህ ዛሊኩሙል ኻሊቁ ራዚቁ ለጀሚዕ الخلائق። እና ቀደም ሲል እንደጠቀስኩላችሁ ሁሉን ነገር የፈጠርኩና ያስገኘሁኝ ሰማይ ምድርንም በጥቅሉ ካልነበረ ቀደም ሲል ምንም ምልክትና ምሳሌ ሳይኖረው ያመጣሁት የሆንኩት ጌታ ማን ነው እሱ የምትሉ ከሆናችሁ ቀደም ሲል በጠቀስኩት መሰረት በዚህ ባህሪ ነው ልታቁኝ የሚገባው ይላል። ዛሊኩም المذكور في الآيات السابقة ባለፉት አያቶች ስለ ማንነቱ የተጠቀሰና የተወሳው ጌታ እሱ ነው አልኢላሁል ማዕቡድ ትክክለኛና እውነተኛ አምላካችሁ ይላል። ረቡኩም ኻሊቁኩም ወራዚቁኩም ሁላችሁንም ካልነበራችሁ አስገኝቶ እስካላችሁ ድረስ ደግሞ ሁል ጊዜ ያለማቋረጥ የሚቀልባችሁ እሱ ነው። ላ ኢላሃ ኢላሁ ይህ ከሆነ ደግሞ ከእርሱ በስተቀር ልታመልኩት የሚገባ ሌላ ማንም የለም። ይህ ነው ቁም ነገሩ ይላል። ተውሂድ አልኡሉሂያና ተውሂድ አልሩቡቢያ የሚባለው ከእንዲህ አይነቶቹ አያቶች ነው የወጣው። አየህ አሁን ሁለቱን ስሞች ነው እያቀናበረ ያለው ማለት ነው። ዛሊኩም አላህ አለ። አላህ ማለት ምን ማለት ነው? አልማዕቡድ አልሐቅ ማለት ነው። ትክክለኛው አምላክ ይህ ነው አለ። ከዛ በኋላ ረቡኩም አለ። اعرفوه بتوحيد الالوهيه وتوحيد الربوبيه እያለን ያለው ማለት ነው። ስለዚህ ተውሂድ الሩቡቢያና ተውሂድ الኡሉሂያ የሚባለው አሁን ጊዜ ያመጡት ፍልስፍና ነው። ይሄ ቁርአን እንደዚህ ነገር የለም ይልሃል። ቁርአን ነው የምትክደው ያ አኺ። ቁርአን ተመነሻ እስከ መድረሻው ሁለቱን ተውሂዶች ነው ሁሉ ጊዜ እያቀናበረ የሚያመጣው። የመጀመሪያዋን ሱራ ፋቲሃን ስትቀራ ምንድነው የምታገኘው? አልሐምዱሊላህ ረቢል ዓለሚን ሊላህ ነው የምትለው፣ للخالق الرازق للمعبود الحق። መጀመሪያ አላህ የሚለው አንዱ አያት ውስጥ ራሱ ረብ የሚለው እዛ አንዱ አያት ውስጥ አለ መጀመሪያው። ተይ በላይ ምንድን ማስረጃ ሊመጣልህ የምትችለው? እንደ አይነቶቹ አያቱ ላይ ስመጣ ደግሞ ስንት ጊዜ ደገመው አንዱ መስመር ላይ ራሱ። መጀመሪያ ذلكم الله المعبود الحق ይሄ ነው፣ ረቡኩም ኻሊቁኩም ፈጣሪያችሁ የሆነው ላ ኢላሃ ኢላሁ እንደገና በመሆኑም ከእርሱ በስተቀር አምላክ የለም ማለት ተውሂድ ሩቡቢያ እንደገና ሰመረበት። ኻሊቁ ኩል ሸይ እንደገና አሁንም የሁሉ ነገር ፈጣሪ ተውሂድ الخلق የምትለውም ይመጣል ማለት ነው። ፈዕቡዱህ እንደገና አሁንም ሱብሃንአላህ እሱም ብቻ ተገዙት፣ እሱም ብቻ አምልኩት። ወሆ ዐላ ኩሊ ሸይን ወኪል እሱ በሁሉ ነገር ላይ ተቆጣጣሪና ታዛቢ ነው ሲል ደግሞ ተውሂድ ሲፋት መጣልህ ማለት ነው። ወኪል የሚለው ስም መጣ እና አንድ አያት ውስጥ ስንት ጊዜ ደገመው ተውሂድ ሩቡቢያና ተውሂድ ኡሉሂያ የሚለውን። ስለዚህ ተውሂድ ሩቡቢያና ኡሉሂያ የሚባል ነገር አዲስ የመጣ ፍልስፍና ነው የሚሉ ሰዎች ቁርአንን ነው የሚያስተባብሉት ማለት ነው። ምክንያቱም በዛ ጊዜ ነብዩ አለይሂ ሰላቱ ወሰላም እና ሱሐቦች አረብዮች ናቸው። እንደ ትንታኔ ውስጥ መግባት አያስፈልጋቸውም። ቢሙጀረድ القراءة ሙራዱላህ ይገባቸዋል። ስለዚህ እስጢላሃት አያበዙም እነሱ። ይሄ እንደዚህ ነው። ለምሳሌ ሶላት ይማሩ እንደኛ ነበር የሚማሩ አርካኑ ሶላት ቲስዓ እያሉ ነበር የሚማሩ ሱሐቦች ነበር አይማሩም እንደዛ። የዚህ አይነት ትንታኔ አያስፈልጋቸውም። ይሄ የስራ ፈቶች ፍልስፍና ነው ራሱ። እነሱ አረቢ ናቸው፣ አለል ፍጥራ ይገባቸዋል። እና ቡኒየል እስላሙ አላ ኸምሲን አሉ፣ ሁሉም ገብቶታል። ስለዚህ እንደዛ ነው እንጂ መጀመሪያ መሰረቱ ይሄ ነው። ተውሂድ ሩቡቢያና ተውሂድ ኡሉሂያ ቁርአን ተመነሻ እስከ መድረሻው ሚን ሱረት الفاتحه ኢላ ሱረት الناس በየሱራው ውስጥ ታገኘዋለህ። ሰዎች ግን ቀድሞ ቁርአንን መሽቀርተውት መቼ ተረድተውት ነው አለ የለም ሊሉ የሚችሉት። ቁርአን ላይ ተመርኩዞ አይደለም አቂዳ የሚባለው። ለምሳሌ አሻዒራ፣ ማቱሪዲያ ምናምን የሚባለው መን ለም يعرف النسمም ለም يسلم ይላል። 50 አቂዳ የሚባል ነገር አለ። ማን እንዳመጣው አይታወቅም። ማን እንደጻፈው ተየት እንደተነሳ አይታወቅም። አላህ ነብዩ አለይሂ ሰላቱ ወሰላም 99 ስም አለው ይላሉ። እሱ ግን አምስት ሲፈቶች ብቻ ነው የሚሰጥህ። 99ኙ አምስት ብቻ እንትን ሲል ስንት ተቀነሰ? ይሄ ነው አቂዳ ተብሎ በሀገራችን ስንቀራው የኖረው ስናቀራውም የነበረው። አላህ ግን ወሊላሂ አልአስማኡል ሁስና ፈድዑሁ ቢሃ የሚለው 99ኙ ስም ሁሉ እዚህ ቁርአን ውስጥ አለ። ያን ያስተምሩን ነበር አባቶቻችን ቢላህ ይነግሩን ነበር። አላወቁትም እነሱም። ምክንያቱም ቁርአንን እንደው ለማንበብ ብቻ ታልሆነ በስተቀር ኢላ አማንዬ እንዳለው ይሁዶችን እንደ ለበረካው ማንበብ እንጂ ከቁርአን ውስጥ ቀድሞ መረጃ ማን ነው የሚወስደው? ስለዚህ ያለፈ አለፈ። እነሱ አላህ ያስቻላቸውን ያወቁትን አወቁ፣ አሳወቁ። ማፊ ሙሽኪላ ላ ይከልፉ ላሁ ነፍሰን። ግን የተሻለ ትውልድ መጥቶ ለማወቅ ከፈለገ ለምንድነው አወክ ተብሎ የሚኮነነው? እንኳን ያወክ ይባላል እንጂ። ስለዚህ ዛሊኩም ላሁ ረቡኩም፣ ይሄ የዓለም ባለቤት ማን ነው ካላችሁ ይሄ ቀደም ሲል የተጠቀሱትን ነገሮች ሁሉ ያስገኘላችሁ ነው። እናንተንም ምድራችሁንም ሰማዩንም አየሩንም ዛፉንም አዝሪቱንም ውሃውንም አየሩንም ሁሉን ነገር ያስገኘሁላችሁ እኔ ነኝ። እኔ ከሆንኩ ባለቤታችሁ እናንተ ደግሞ እኔን ብቻ ማምለክ አለባችሁ። ግልጽ ነው። ይሄ መፈላሰፍ አያስፈልግም፣ ዶክተር መሆን አያስፈልግም። ተራ ገበሬው በሚገባው ቋንቋ ነው አላህ የሚነግረው ማለት ነው። ኻሊቁ ኩል ሸይ አለ። እንግዲህ ምንም ሳይቀንስ ሁሉን ነገር የምታየው የማታየው የምታቀው የማታቀውም በአለም ላይ ያለን ነገር የፈጠርኩት እኔ ነኝ። አተሐዳኩም እስቲ ከዚህ ወዲህ ያለውን እኔ የፈጠርኩት የሚል ካለ ይምጣ ነው የሚለው አላህ። ማን አለ ያበዳል እንደ? ምክንያቱም ውሸታም መሆኑ የታወቀ ነው። ከዓለም አሁን ይችን ተዚች ወዲህ እስከዚህ ድረስ ያለችውን እኔ ነኝ የሰራኋት የፈጠርኳት ቢል መሳቂያ ነው የሚሆነው። ለምን እሱ ሳይኖር እቺ መላእክት ሲንን ነበረች ቀደም ብላ። ስለዚህ ይሄ ሁሉ ያደረኩላችሁ እኔ መሆኔ ከታወቀ ላ ኢላሃ ኢላሁ ከኔ በስተቀር ያለውን ለምን ኡሉህያ ትሰጡታላችሁ? አምልኮን ለኔ ብቻ አድርጉ ይላል ማለት ነው። ኻሊቁ ኩል ሸይ እኔ ብቻ ከሆንኩኝ ማዕቡዱ ኩል ሸይ መሆን ያለብኝ እኔ ነኝ ነው። በመሆኑም ፈዕቡዱህ ወህደሁ ላ ሸሪከ ለህ፣ እሱን ብቻ ተገዙ፣ ለሱ ብቻ ታዘዙ። ወሁወ ዐላ ኩል ሸይን ወኪል፣ እሱ ደግሞ በሁሉ ነገር ላይ ተቆጣጣሪ ነው። ምክንያቱም የምትሰሯት ነገር إن خيرا فخير وإن شرا فشر፣ አነሰም አደገም ከፋም በጀም የምታረጓት እንቅስቃሴ አክትፍ ሳትቀር እኔ ጋር ነው ያለችው። ስለዚህ በዛ ትጠየቃላችሁና እህን ጊዜ ጌታችሁ ጋር መተዋወቅና መታረቅ አለባችሁ ይላል አላህ Subhanahu Wa Ta'ala። ይህን ሲል ምናልባት በአንዳንድ ሰዎች ስሜት ያለውን ለመጠቆም የፈለገ ይመስላል። እናንተ በስራ ውጤትህ እንዲያደረኩላችሁ እንዲያደረኩላችሁ እያልክ የተለያዩ መረጃዎችን ከምትሰጥ ለምን ግልጥ ብለህ አትታየንም በገሃዲ ብለው ሊጠይቁ የሚችሉ ወይም ሊጠይቁ የሚያምራቸው እንዳሉ ስለሚያቅ ላ تدركه الأبصار አለ። የማይሆን ነገር አትመኙ። እኔ ስለ ማንነቴ የምሰጣችሁ መግለጫ ብቻ ይበቃናል። ከዛ በዛ ብቻ እንተዋወቅ። በአይናችን ካላየንህ በስተቀር የምትሉ ከሆነ ግን ቁርጡን እወቁት፣ የፍጡር አይን እኔን አያገኘኝም ይላል አላህ Subhanahu Wa Ta'ala። የፍጡሮች አይን የደካሞች አይን እኔን ሊያገኙ ሊደርሱብኝ አይችሉም። አቅማችሁ አይፈቅድላችሁም እኔን ማየት። እኔን ሊጎዳኝ አይደለም ብታይ፣ ግን ያለ አቅምህ የማትችለውን ነገር ቢጭኑብህ ትበላሻለህ። እና አና አራሁ ወሂጃቡሁ ኑር አሉ ረሱል አለይሂ ሰላቱ ወሰላም። هل رأيت ربك يا رسول الله ليلة المعراج አሉ አይሻ ረዲየላሁ ዐንሁ። እና ሰማይ ሀገር ሂደው ሰባቱን ሰማይ ሁሉ አልፈው ሲድረተል ሙንተሃ ደርሰው ከጌታው ጋር ተወያይተዋል ይባላል። ይሄን ነግረውናል። ግን በዛ ጉዞ በዛ ግንኙነት ጌታውን በይፋ አይተው ይሆን ብለው ጠየቋቸው። አና አራህ ወሂጃቡሁ ኑር፣ እንዴት አድርጌ እኔ በዚህ በደካማ አይኔ ጌታን ማየት እችላለሁኝ? ጌታ ማለት እኮ እንደ ቀላል ነገር አደረግሽው እንዳሉ في صحيح مسلم ወሂጃቡሁ ኑር ለው አብሶረት ለው ለአህረቀ ሱብሃቱሁ ማ አብሶረቱ ይላል። ትንሽ ቃሉ የተረሳ ነገር አለ። አላህ Subhanahu Wa Ta'ala አንድ ፍጡር ሊያየው ቢሞክር የአላህ ኑር ራሱ ላይ ሲንጸባረቅበት ያ የአላህ ኑር ያነጣጠረበት ፍጡር ወደ አመድ ይሆናል፣ ይቀልጣል፣ አይችልም። ስለዚህ እንደዛ እንዲበላሽ ነው እንደምትፈልጊው አሉ። የዚህ ማረጋገጫ ራሱ ነብዩላህ ሙሳ የሞከሩት ራሱ ረቢ አሪኒ አሉ ባናገራቸው ጊዜ በሲና በረሃ ከለመሁ ሙሳ ተክሊማ ባለበት ጊዜ ጸጋ አይጠገብምና ድምጽህን ካሰማኸኝ ደግሞ ለምን አታሳየኝም ብለው ጠየቁ ጎበዙ። ይህ ጊዜ ምን አላቸው? አይችማ ማትቻል ነገር ነው ያለው። እና ረቢ አሪኒ አንዙር ኢለይክ ቃለ ለን ተራኒ፣ አታየኝም፣ ለምን አትችልም አላቸው ማለት ነው። ለምን አልችልም? ሙሳ ኃይለኛ ናቸው። ክርክር ለምን አንተ ትችላለህ ታልክ የማይቻል ነገር አለ እንዴ? እኔ ባልችልም እንዲችል አድርገኝ፣ ምን ችግር አለ? ሲሉ አትችልም። ያ ጊዜ ክርክሩ እንግዲህ እንትን ሲል ምን አለ አላህ ወዳጁ ናቸው። አንተ አደብ የለህም እንደ አርፋ አትቀመጥ ብሎ በኃይል ቃል ሊያስደነግጣቸው አልፈለገም። በስልት እንደማይችሉ አስረዳቸው። ወላኪን እንظር ኢለ الجبل አላቸው። በል እንግዳስ ትልቅ ተራራ አለ አይደል ፊታችሁ ላይ? ስለዚህ እንደማትችል አሁን በተግባር አሳይሃለሁ አላቸው። አንተ ላይ በተተገለጥኩኝ ትበላሽብኛለህ፣ ወዳጅ ማበላሸት አልፈልግም። ስለዚህ ጋራ ጠንካራ ነው፣ ያው የሰዎች ምንጭ ነው። መጀመሪያ እናትህ አይደለችም ምድር፣ እሱ ላይ እንሞክረዋለን አለ። ቢበላሽም ብዙ አይጎዳምና እሱ። ስለዚህ ፈለማ ተጀላ ረቡሁ للجبل ምን ሆነ? ጀዐለሁ ደካ ወኸረ ሙሳ ሶዒቃ። ልክ የመርፌ ጫፍ የምታህል ነው የአላህ ኑር የተገለጠለት ለጋራው። ያ ሲገለጥለት ሰማይ የደገፈ የሚመስለው ትልቁ ተራራ ልክ እንደ ቅቤ ቀለጠ፣ እሳት እንደገረፈው ቅቤ ቀልጦ ወደ ምድር እንደዚህ ለጥ ብሎ ገባ። የዛ ጊዜ እንኳን ዋናውን ማየት ቀርቶ በጋራው ላይ የተከሰተውን ነገር ማየት አቅቷቸው ሙሴ faint ሆነው ድብልብ ወደቁ፣ ይንፈራፈሩ ገባ ሊሞቱ። ከተወሰነ ቆይታ በኋላ ነፍሳቸውን ስተው ከቆዩ በኋላ እንደገና ነፍሳቸውን ገዝተው ተነሱ። فلما أفاق قال إني تبت إليك፣ ትልቅ ወንጀል እንደሰሩ አሁን ገባቸው ማለት ነው። አላህን ልይህ ብሎ መጠየቅ ጀሪማ መሆኑ ገባቸው። የማይቻል ነገር በተግባር እንግዲህ ያን ነገር የሱ ኑር ስለተገለጠለት ጋራው ሲቀልጥ ሲያዩ ያንን እንኳን በደንብ ለማየት ያልቻሉ ደንግጠው የወደቁ ሰውዬ እሳቸው ላይ ቢገለጥ ኑሮ አመዳቸው ማይገኝ ነበር ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala አታውኝም የሚለው። ላ تدركه الابصار፣ በአይናችን አይተን እናምንልሃለን፣ ተፈለክ እኒህ እናንመንልህ የምትሉ ከሆነ ቁርጡን ወቁት፣ የፍጡር አይን እኔን አያገኘኝም በዱንያ ማለት ነው። በአኺራ ግን የሚፈቀድበት ሁኔታ ይመጣል ማለት ነው። ለምን ልዩ ወዳጆቹ ስለሆኑ እነዛን ያዘጋጃቸዋል። እዚች ዱንያ ላይ ግን ነብየ ሙርሰል ወላ መለከ ሙቀረብ አበደን ጌታን በገሃር ማየት አይችልም።
ወይድሪኩል አብሳር እና ላ تدرك የሚለው ሁለት አይነት ትርጉም ይኖረዋል። አንደኛ የፍጡር አይን ፊቱ ያለውን ነገር ያው ይታየዋል በተወሰነ ቅርበት፣ እንደዛ በቀጥታ አይን እኔ ላይ አነጣጥሮ ሊያርፍ አይችልም። የፍጡር አይን አቅም የለውም ጭርሱን ማለት ነው። እንደገና ሂጃቡሁ ኑር የተባለው ከጌታ ላይ ያለው ኑር ራሱ ያንጸባርቃል፣ ይከለክለዋል። ይቺ መብራት አሁን ተክ ብለህ ታየሃት፣ ይቺ እንኳን ሰው ሰራሽ ደካማ መብራት ወዲያው እንባ ቅንዝፍ ብላ ትወርዳለች። ለምን? ኃይል ስላላት ማለት ነው። ወደ ፀሐይ ላይ ደግሞ ከወጣ አሁን ፀሐይ ተክ ብለህ 5 ደቂቃ ማየት አትችልም። ትችላለህ? ያ እንግዲህ የፀሐይ ፍጡር ናት። ተስንት ማይል ርቀት ነው ያለችው፣ ግን እሷን ማየት አንችልም ተክ አድርገን። ይሄን ሁሉ አንዋር የፈጠረው ጌታስ ምን ያህል ነው የሱ ኑር? ይሄን ያህል ነው ተብሎ ሊለካ አይችልም ማለት ነው። እንኳን አይን አካልህ ራሱ አይችለውም ያ ነገር ቢያንጸባርቅብህ ማለት ነው። እና ላ تدرك ማለት መጀመሪያ ጌታ ላይ ሂዶ ማነጣጠር አይችልም። እንደገና ደግሞ ኢሃጧ ማድረግም አይችልም፣ መክበብ ማለት ነው። መጀመሪያ በአንድ በኩል ማየትም አይችል፣ ከቦ ማየትም አይችልም። ስለዚህ ጌታን በአይናችሁ ልታገኙት ፈልጋችሁ ከሆነ ይሄ የማይቻል ነገር ነው። ስለዚህ እኔን ማወቅ ከፈለጋችሁ በምሰጣችሁ መግለጫ ብቻ ነው የምንተዋወቀው። ከዛ በኋላ የውመል ቂያማ በእምነት ከመጣችሁ የሚፈቀድበት ጊዜ አለ፣ እዛ ላይ ታገኙኛላችሁ። ኢላ ረቢከ ናዚራ እንዳለው ማለት ነው። ወሆ ዩድሪኩል አብሳር፣ ባጠፋው ግን እሱ የፍጥረታቶችን አይን ሁሉ ያገኛቸዋል። የትም ቦታ ያሉትን ፍጡሮች አንድ ባንድ ያውቃቸዋል። አይናቸውንም አካላቸውንም ውስጣቸውንም ውጫቸውንም አንድ ባንድ ያውቃል። እናንተ ግን እኔን አታውቁም አታዩኝም ይላል ማለት ነው። ወሆ ለጢፍ እና አላህ Subhanahu Wa Ta'ala በባሮቹ እጅግ ሩህሩህ ነው። ምክንያቱም የማትችሉትን ነገር ሰጥቶ ሊያበላሻችሁ አይፈልግም። እናንተ አቅማችሁን ስለምታውቁ እንደ ተራ ነገር ይቻላል መስሏችሁ ለምን አናየውም ትላላችሁ። እኔ ግን እኔን ውብዬ ችግር አደጋ ላይ ልጥላችሁ አልፈልግም ሩህሩህ ነኝና ይላል። አልኸቢር ቢሽኡኒኩም ወቁዱራቲኩም፣ የእናንተን ጸባይና ባህሪም ደግሞ በጥልቅ አውቃለሁኝ ምን እንደምትችሉ ምን እንደማትችሉ፣ ለዚህ ነው የከለከልኳችሁ ይላል ማለት ነው። ቀድ ጃአኩም በሷኢሩ ሚን ረቢኩም፣ ለማንኛውም ከጌታችሁ የሆነ ተጨባጭ መረጃ መጥቶላችኋል። ግድ ካላየሁት በስተቀር ብላችሁ ማንገራጠጥ አይገባችሁም። በራሂን ማለት ነው፣ በሷኢር ከማየት ያላነሰ ግልጽ የሆኑ መረጃዎች ተሰጥተዋችኋል በዚህ ሱራና በሌሎችም ሱራዎች ማለት ነው። ከጌታችሁ እንግዲህ የጌታ ማንነትና ምንነትን የሚገልጡ የሆኑ ብዙ አንቀጾች ተልከውላችኋል። ፈመን አብሶረ፣ ይሄን የተሰጠውን መረጃ አትኩሮ በሚገባ የተመለከተ ሰው ፈሊነፍሲሂ አብሶር፣ ለራሱ የሚጠቅመውን ተመለከተ። ይሄ ብልህ አዋቂ ነው ማለት ነው። ወመን አሚየ፣ የተሰጠውን መረጃ ለማየት ያልፈለገና የተደናበረ ደግሞ ፈዐለይሃ አሚየ፣ በነፍሱ ላይ ለገመና ተደናበረ ይባላል። ወማ አና አለይኩም ቢሐፊዝ፣ ይሄን ከነገርኳችሁ በኋላ እኔ በእናንተ ላይ ተጠሪ አይደለሁም፣ ሐላፊነት የለኝም። ጌታ ስለራሱ በዚህ መልክ ንገርና አስተዋውቅ ብሎኛል። ባለኝ መሰረት ነግሬያችኋለሁ። ከዚህ በኋላ የተሰጠውን መረጃ ትታችሁ በዳበሳና በግምት የምትደናበሩ ከሆናችሁ እኔ የለሁበትም አልጠየቅም በዛውን በኋላ በሚመጣው ነገር ብለህ ተዋቸው ይላል። በዚህ መልክ ነው እንግዲህ ጌታ እንድናውቀው የፈለገውና የፈቀደው ማለት ነው። ከዛ አልፎ ግን ካላየሁት በስተቀር አላምንም የሚል ካለ ሳያምንም ሳያይም ነው የሚቀረው ማለት ነው። ለምን የማይቻል ነገር ስለጠየቀ። ወከዛሊከ ኑሰሪፉ الآيات፣ እንግዲህ በዚህ አያት ስለ ጌታና በባሮቹ ጋር ያለውን ግንኙነት ደጋግመንና አብራርተን እንደገለጽን ሁሉ አሁንም እንቀጥልበታለን። አያቶቻችንን ደጋግመንና አብራርተን እናቀርብላችኋለን፣ ምልክቶቻችንን ማለት ነው። ለምን ሊተዕተቢሩ እንድትገመግሙ የተደበሩ እንዳለው በሌላው ቦታ ማለት ነው። ቁርአንን ዝም ብሎ መሸምደድ ማንበብ አይደለም። እያንዳንዷን ቃል ቆም ብላችሁ አጣጥሟት፣ አስተውሏት፣ ምን ለማለት ፈልጎ ነው እንዲህ አለው እያላችሁ እንድትረዱት ነው መረጃዎችን ማቀርብላችሁ ያለሁት ይላል። ወሊየቁሉ ድረስት፣ እነዚያ ያልታደሉት ልግመኞች ደግሞ የአላህን መረጃ አጣጥመውና ገምግመው ማወቅ ሲገባቸው በልግመትና በተንኮል አይን ስለሆነ የሚያዩት ይሄንን ከኔ የመጣውን መረጃ ከሰሙ በኋላ ሊየቁሉ ደረስት አንተን ሊወነጅሉህ ይሞክራሉ ይላል። ምን ይላሉ? ደረስተ ያ ሙሐመድ ኩቱበል ቁደማ ይላል። እና አንተ በስውር የወትሮ ሰዎችን መጽሐፎች እንትን እያልክ እያነበብክ በምስጢር ያን ነገር አጥንተህ ነው ነብይ ሁኛለሁ ብለህ ስለ ጌታ መግለጫ የምትሰጠን ብለው እንዲወነጅሉህ ይላል ማለት ነው። እንግዲህ ጠማማ ሰው ቀኝ ሲሉት ግራ ነው። ቅኖቹ በአላህ የመጣውን መረጃ ከነብዩ በሚሰሙ ጊዜ በቀጥታ ያምናሉ፣ ይጠቀሙበታል ማለት ነው። ጠማሞቹ ደግሞ ለነሱ መጥፊያ ነው የሚወርድላቸው ነገር ማለት ነው። ለምን? ሊጠቀሙበት ስላልፈለጉ ስለለገሙ የአላህ መልእክተኛ ስለ ጌታቸው ሲናገሩ ደረስተ ኩቱበል አወሊን ይሏቸዋል ማለት ነው። እና የጥንት ሰዎችን ተውራቱን እንጂሉ ምናምን በምስጢር አስተማሪዎች ቀጥረህ ከነሱ እየሸወድክ እያመጣህ ስለ ጌታ ስለሱ መመሪያ አወረደልኝ እያልክ ትነግረናለህ። አውቀናል፣ የተለያዩ የሰው ሀገር ተረቶች እያመጣህ ነው የምትነግረን ብለው ወንጀል ውስጥ እንዲገቡ ነው ይሄን ያደረኩባቸው ይላል። ወሊኑበይነሁ ሊቀውሚ ያዕለሙን፣ እውነቱን ለማወቅ ለፈለጉት ደግሞ እውነቱን ልንገልጽ ፈልገን ነውና ያመጣነው። ሊየህሊከ መን ሀለከ አን በይነቲን ወየህያ መን ሐየ አን በይነህ እንዳለው ማለት ነው። ይሄ ቁርአን የሰው ልጆችን እድል ወሳኝ ነው ማለት ነው። ቀናኢዎቹ ሲመጣላቸው ከጌታ የመጣ መሆኑን ተቀብለው እንዲጠቀሙበት፣ ልግመኞቹና ጠማሞቹ ደግሞ የተለያየ ትርጉም እየሰጡ እንዲህ ያልከው እንዲህ ለማለት ፈልገህ ነው፣ አንተ ራስህን ልትሾም ነው እንጂ እውነት አላህ መርጦህ አይደለም እያሉ መጥፋት ያለባቸው እንዲጠፉብህ፣ መዳን ያለባቸው እንዲድኑብህ ነው የላኩህ ይላቸዋል ማለት ነው። እንግዲህ ምን አለ ፈመን ሻአ ፈልዩሚን ወመን ሻአ ፈልየክፉር፣ ምርጫው የራሱ ነው። አንተ መልእክተኛ ነህ፣ መልእክቱን አድርሰሃል። ካደረስክ በኋላ ለመቀበልና ለመከተል የፈለጉት የሚድኑት ናቸው፣ ደጎቹ ናቸው። የተለያየ ምክንያት አንተ እንደዚህ የምትለኝ እንደዚህ ብለህ አጥንተህ መጥተህ ነው እያለ ትርጉም የሚሰጥ ካለ ያ ጥፋት የናፈቀው ነውና ያው ጥፋቱን ያገኛል ማለት ነው። ስለዚህ ለማወቅ ለሚፈልጉት ሰዎች ተሚገባ በላይ እውነቱን አፍረጠን ገልጠነዋል ይላል አላህ Subhanahu Wa Ta'ala። የማይፈልጉ ደግሞ 10 ጊዜ ቢገለጥም አይዋጥላቸውም፣ ደረስተ እያሉ ያፌዛሉ ማለት ነው። اتبع ما اوحي اليك من ربك፣ ለማንኛውም ከጌታ የተወረደልህን መመሪያ ተከተል። እንግዲህ ሰዎች ምርጫቸው የራሳቸው ነው። አንተ ግን ጌታ የጣለብህን ሐላፊነት ሳትጨምር ሳትቀንስ በትክክል የጌታህን ራእይ መከተል ይጠበቅብሃል ይላቸዋል ነብዩ። የራእይ ዋናው የመጀመሪያው አንኳር ጉዳዩ ምንድነው? ላ ኢላሃ ኢላሁ፣ ከአላህ በስተቀር ሊመለክ የሚገባ ከቶ ምንም የለም የሚለው ነው ቁም ነገሩና በዚህ የሚጀመረውን የእስላም ርዕስ አንተ የህይወት መመሪያ አድርገህ ተከተለው ይላል። ወአዕሪድ ዐኒል ሙሽሪኪን። ከዛ በኋላ ጣዖታውያን የተለያዩ ልማዶቻቸውንና ባህላቸውን አንለቅም ብለው ቢንገታገቱ ምንም ግንባር ቢፈጥሩና ቢረባረቡም ተመጤፍ አትቁጠራቸው፣ እንደ ጅል ቁጠራቸውና ትተሃቸው ለፍ ይላል ማለት ነው። እውነቱን ትነግራለህ፣ የምቀበል ካለ ተቀበለ፣ አልሐምዱሊላህ፣ ለሱም ላንተም ጥሩ ሆነ። ካልሆነ ግን ሙሽሪኮች እኛ ወጀድና አባአና እያሉ ቢጃጃሉ አንተ ኑሩን አንጥተህላቸው ከዛ በኋላ እነሱ ጋራ ጉንጫ አልፋ ክርክር ማድረግ አያስፈልግህም። በቃ ተፈለክ እንግዲህ ይጠቅመኛል ታልክ ቀጥልበት ብለው ትተው ትሄዳለህ ማለት ነው። አንተ መልእክት ማድረስ እንጂ የማሳመን ሐላፊነት አልተጣለብህምና إن عليك إلا البلاغ وعلينا الحساب። እና وأعرض عن المشركين وشركهم፣ ተጣዖታውያንና ተጣዖታቸው ተቸል ብለህ እለፋቸው። ሰዎችን እንግዲህ አንዳንድ ሰዎች ጉልበታቸውን የሚያባክኑት በማያስፈልግ ቦታ ነው። ዳዕዋ ማለት መልእክት ማድረስ ማለት ነው። ከጌታ የመጣውን ነገር ጌታ እንደዚህ ብሏል፣ ይሄን ብትቀበል ይሻላል፣ ይጠቅምሃል፣ ታልተቀበልክ ደግሞ አሳር መከራ ይጠብቅሃል። አበቃ፣ መልእክት ይሄ ነው። ከዛ በኋላ ተቀበለ አልሐምዱሊላህ፣ ካልተቀበለሳ እሱ ጋር ተቃራ ለምን መጣላት ለምን አስፈለገ? ምናልባት እሱ ለምን ነገርከኝ ብሎ አካከዘራ የሚል ከሆነ ከራስ ላይ መከላከል ይኖርብሃል። አለበለዚያ እኔ ያልኩህን ተቀበል ብለህ መጣላትም የለብህም። ምክንያቱም መልእክቱን አድርሰሃል። እንኳን አንተ ሰይዱል አወሊን ወልአኺሪን መልእክቱን ታደረስክ በኋላ ዘወር በል ነው የሚላቸው። ሰዎችን ግን ግድን ያልኩህን ታልሰማህ ወይም የኔን ሐሳብ ታልተቀበልክ ብለን ጫና በምናረግባቸው ጊዜ ያኔ እነሱ ደግሞ ከላያቸው ላይ ለመከላከል አላስፈላጊ ችግር ውስጥ እንገባለን ማለት ነው። ሰዎች ግን መልእክታቸውን ካደረሱ ለምን ነገርከኝ የሚል ብዙ ሰው የሚቆጣ ሰው የለም። መጀመሪያ በመንገርህ ብቻ ምንም አይልም። እንደ ጅል አይቶህ ታዝቦህ ዝም ብሎ ያልፋል። ምስኪን ዝም ብሎ አልገባውም፣ ይሄ ኋላ ቀር ሃይማኖት እያለ ይላል። እፊት ላይ እንኳን ብዙ አይናገርም። ከሄድክ በኋላ ሊያማህ ይችላል። ምን ትጎዳለህ ይሄን ቢል? ችግራችን ግን እኛ አቀራረባችን ራሱ የታዘዝነውን ትተን ያልታዘዝነውን አላስፈላጊ እንቅስቃሴ ስናሳይ ነው ከሰዎች ጋር ግጭት የሚመጣው ማለት ነው። መልእክቱን ከነገርን እኔ መልእክቱን አድርሻለሁኝ ከዚህ በኋላ አሰብበት አበቃ። ነገም ደግሞ ያን ነገር እንዴት አደረግከው አሰብክበት ትላለህ። ምን ትጨቀጭቀኛለህ ይልሃል። አይ ለመጨቅጨቅ አይደለም እኮ እኔ ወንድሜ ስለሆንክ ላንተ የሚጠቅም ስለምፈልግ ነው። አበቃ ትተው ትሄዳለህ ማለት ነው። ይሄ ከሆነ በቀላሉ ዳዕዋው የሚሄድበት ስልት ይሄ ነው ማለት ነው። ሰዎች ግን ብዙ ጊዜ እኔ ያልኩትን ልክ ራስህን እንደ ፈጣሪ አድርገህ፣ ፈጣሪ እንኳን አያስገድድም እኮ መልእክት ይልካል፣ ተፈለጋችሁ ተቀበሉት ታልፈለጋችሁ ይላል እንጂ ግድ ታልተቀበላችሁ በስተቀር ተምድር ላይ ጥፉ አይላቸውም ካፊሮችን። አይደለም እንዴ? ይኖራሉ። የሚረዝቃቸው የሚኸልቃቸው እሱ አይደለም እንዴ? ይችል ነበረ። ወለው ሻአ ለጀዐለኩም ኡመተን ዋሂዳ እያለ ነው። ብፈልግ ኑሮ አንድ ህዝብ አረጋችሁ ነበረ። ግን ወላኪን ሐቀል ቀውሉ ሚኒ፣ እኔ ሪሳላዬን አቅርቤ በራሳችሁ ምርጫ ራሳችሁ እድላችሁ እንድትወስኑ እንጂ በጦንቻ እጃችሁን ጠምዝዤ ላሳምናችሁ አልፈልግም እያለ ነው እሱ ባለቤቱ ራሱ። ሰዎች ግን ግድ ታላመናችሁ ብለው አተካራ በመፍጠር ነው ችግር የሚያመጡት ማለት ነው። እና እተቢዕ ማ ኡሂየ ኢለይከ፣ ወደ አንተ የተወረደልህን መመሪያ ተከተል። ላ ኢላሃ ኢላ ሁወ፣ ከመመሪያው አንኳር ጉዳዩ ምንድነው? ዙሮ ዙሮ ተውሂድ ነው። ተአላህ በስተቀር አምላክ የለም። ወደድክም ጠላህም ከጌታ ተአላህ በስተቀር የምታመልክ ከሆንክ ጥፋት ላይ ነህ ብለህ ትነግረዋለህ። ከዛ እኔ ያዋጣኛል ብሎ የሚያናፋ ከሆነ ወአሪዳን ሙሽሪኪን፣ እንግዳውስ ሞክረው ብለህ ትተኸው ለፍ ነው የሚለው። ወለው ሻአ አላሁ ማ አሽረኩ፣ ይኸውልህ አላህ አለማጋራታቸውን እኮ ቢሹ ኑሮ አያጋሩም ነበር። ከአላህ በላይ ናቸው እንደነሱ ምን ጉልበት አላቸው? አላህ እነዚህ ሰዎች እንደሚያሻርኩ ሳይፈጠሩ በፊት ቀድሯል። ያ ቀደሩ ስላለ እንጂ እነሱ እኮ ማጋራት አይችሉም ነበር ባይሻማ ኑሮ ይላል። ወማ ጀዐልናከ ዐለይሂም ሐፊዛ፣ በእነዚህ ሰዎች ላይ ደግሞ አንተ አስገዳጅ ሹም አላደረግንህም ይላል። ለስተ ዐለይሂም ቢሙሰይጢር እንደሚለው ሌላው ቦታ ማለት ነው። ሹም እንግዲህ የፖለቲካ ባለስልጣን ብትወድ በውድ ብትጠላ በግድ ነው ትእዛዙን የሚያስፈጽመው አይደለም እንዴ? ያ የስልጣን ጉዳይ ነው። ሪሳላ ግን ከዚህ የተለየ ነው። መልእክቱን ታደርሳለህ። ከዛ በኋላ የቤት ስራ ሰጥተኸዋል። ይስራ አይስራ ተጠያቂው እሱ ነው። ግን እኔ ዳዒ ነኝና እኔ ያልኩህን ካልሰማህ በስተቀር መቆሚያ መቀመጫ አሳጣሃለሁኝ ማለት አይገባም። በነብይ ደረጃ እንኳን ሌላው ሰው ቀርቶ ማለት ነው። እና ወማ ጀዐልናከ ዐለይሂም ዐለል መድዑዊን፣ በዚህ በምጠራቸው ህዝቦች ላይ ሐፊዞን ማለት ሙራቂበን ሙሰይጥረን አስገዳጅ ሹም አድርገን አላክንህም ሪሳላ የምትነግር አስተማሪ እንጂ ማለት ነው። ወማ አንተ ዐለይሂም ቢወኪል፣ አሁንም አከደው አንተ በእነሱ ደግሞ ተጠያቂም አይደለህም። ለእንዲህ አይነት ህዝቦች ተልከህ ነበረ፣ መልእክቱን አደረስክ ነው ጥያቄው። አዎን አደረስኩ፣ አበቃ። ለምን ሳያምኑልህ ቀረ የሚል ጥያቄ አይመጣብህም፣ ይሄን ፈርተህ ከሆነ የምትጋጨው ይላል አላህ። እና መልእክት ማድረስ ብቻ ነው የሚፈለገው። ታደረስክ በኋላ እነሱ ናቸው ተጠያቂዎቹ። መልእክቱ ደርሷችሁ ነበር ምን አይነት ምላሽ ሰጣችሁ የሚባሉት እነሱ እንጂ አንተ ለምን አላመኑልህም ብሎ የሚያስጠይቅህ ነገር የለም ይላቸዋል። ስለዚህ እንግዲህ የሪሳላን አካሄድ ዱዓተል ኢስላም ራሱ ወረሰተል አንቢያ ናቸው። ነብዩ ደግሞ አለይሂ ሰላቱ ወሰላም ሚናቸው ምን እንደሆነ በዳዕዋ ግልጽ ሆኗል። ዳዕዋ የሚያረግ ሰው እነዚህን አያቶች መሰረት አድርጎ የአላህን መልእክት በቀላሉ ከማንም ጋር በማያጋጭ በማያፋጭ መልኩ መንገር፣ ከዛ በኋላ የቤት ስራውን ትቶለት መሄድ እንጂ ብዙ የሚያስቸግር ነገር አይደለም። ባለማወቅ ግን ጠሪዎቹም ተጣሪዎቹም ድንበር በሚያልፉ ጊዜ አላስፈላጊ ግጭትና ፍጭት ውስጥ ይገባሉ። ያኔ ዳዕዋው ቀርቶ ህልክ ደራ መወጣጣት ይሆናል ማለት ነው። ያ እንዳይሆን ይሄንን ማወቅ አለብን። ወሰለላሁ ዐለይሂ ወሰለም ዐለ ነብይ ወኢላ ሊቃ።